የተከበራችሁ የአዲስ ጨዋታ አድማጭ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ሁሌም ሰላም ሁኑልን። ከሁሉም ሰላምና ጤና ይበልጣሉና ሰላማችሁንና ጤናችሁን ጠብቁ። ሰላም ሆናችሁ በሳምንታዊ ቀጠሯችን ስለተገናኘን ደስ ብሎናል። አሁን ጊዜው የጾምና የጸሎት ነው። ሀገራችን ከምንጊዜውም በተለየ አንድነታዊ ጾም ጸሎት ያስፈልጋታል። እዚህም እዛም በሚፈጠረው አለመግባባት እየታመሰች ነውና ሁሉም በየሃይማኖቱ ሀገሩንና ሕዝቡን በጸሎት ማሰብ ግድ ይለዋል። ለዚህም ነው የሃይማኖቶች ጉባኤ ሳምንታዊ ጸሎትና የምህላ መርሃ ግብር አዘጋጅቶ እየተገበረ ያለው። ታላቁ የረመዳን የጾም ወቅት ተጀምሮ ህዝበ ሙስሊሙ ጾሙን እያካሄደ ይገኛል። ለእምነቱ ተከታዮች ዘግይተንም ቢሆን እንኳን አደረሳችሁ እንላለን። ሀገራችሁን፣ ህዝባችሁን በጸሎታችሁ አስቧቸው። ሰላማዊና ከፈጣሪያችሁ የምትገናኙበት የጾም ወቅት እንዲሆንላችሁ እንመኛለን። መደበኛ የጾም ወቅት ላይ የሚገኙት እንዳለ ሆነው አሁን በሁሉም የሃይማኖት ተቋማት ዘንድ የጋራ ጾምና ምህላ በይፋ ተጀምሯል። የሁላችንም ጸሎት ከፈጣሪያችን ይደርስ ዘንድ እንመኛለን። ግን ታዲያ ቂም ይዞ ጸሎት የለምና ይቅርታ መባባልን አንርሳ። ሁሉም ሃይማኖቶች ይቅርታን ያበረታታሉ። ያለፈን በይቅርታ ዘግተን የወደፊቱን እንዳንሳሳት እንጠንቀቅ። የይቅርታ ልብ ያለው ሰው ለመሳሳት አይተጋም። በይቅርታ የታለፈ ሰው ለነገ ስህተት እጁ አይሰላም። ይቅር ተባባሉ። አዲስ ጨዋታ የይቅርታን ታበረታታለች። ይቅርታ የዛሬ ፕሮግራማችን ርዕስ ነው። የይቅርታ መልእክት አለን ለሚሉ የሚያስተላልፉበት መንገድ እንሰጣለን። ደውሉ፣ በፌስቡክ ገጻችን ላይ ጻፉ። አዲስ ጨዋታዎች ነን። አብራችሁን ሁኑ።
ስራዬ ሁሉ እንዲያምር ላንተው ብቻ ነው ምስጋና ክብር። ታረቀን ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ። አንተው ረሂም አንተው ረህማን፣ ታረቀን ታረቀን አላህ።
መዝናኛ ፕሮግራማችን ነው። ዘመኑ የቴክኖሎጂ ነው። ስራውን፣ ትምህርቶን፣ ህይወቶን ቀና ለማድረግ ዘመኑ የሚፈልጋቸውን ቴክኖሎጂዎች መጠቀም ግድ ይልዎታል። እኛም ህይወቶን ቀላል የሚያደርጉ ላፕቶፖችን በተመጣጣኝ ዋጋ አዘጋጅተንልዎታል። ቤል ኮምፒውተር አስመጪና ሽያጮች ነን። ለአርክቴክቸሮችና ለኢንጂነሪንጎች ስራዎች ቀና የሆኑ gaming ላፕቶፖችን በየትኛውም አይነት ግራፊክስ እጅ ያልነካቸው አዳዲስ ላፕቶፖች በየትኛውም አመት generation ዱባይ used በሁሉም አመት brand HP፣ Dell፣ Lenovo፣ Acer እና Toshiba mini ተነቃቃይና ታጣፊ ላፕቶፖች እኛ ጋር ይገኛሉ ብለዋል። እንዲሁም ደግሞ VM ም አብሮን እየቆየ ይገኛል። በቅርቡ የሞት ጥቁር ወተት በሚል ርዕስ የግጥም መድበል ያሳተመው በጦቢያ የስነ ጽሁፍ መድረክ ላይ በሚያቀርበው one man show ብዙ አድናቂዎችን ያተረፈው ተስፋሁን ከበደ ወይም በመድረክ ስሙ ፍራሽ አዳሽ ዛሬ እንግዳችን በመሆን አጠር ያለ ቆይታ ያደርጋል። ያው እንግዲህ ኮቪድን ምክንያት በማድረግ ስቱዲዮ አልጠራነውም። ምክንያቱም በደንብ እንዲኖርልን እንፈልጋለን። በነገራችን ላይ እኔም አድናቂው ነኝ። የሚያቀርባበት መንገድ፣ የሚያቀርባቸው ነገሮች ብዙ ጆሮ የማግኘት እድል አላቸው። አሁን በቀጥታ የስልክ መስመራችን ላይ ይገኛል። ተስፋሁን እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
በጣም ሰላም ነን። ይሄው ለአክብሮት ብድግ ብያለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ።
እንኳን ደህና መጣህ። አዲስ ጨዋታዎች ነን። እስከ 5 ሰዓት ድረስ እንደመጣለን። ዛሬ አንተን እና ስራዎችህን ለማየት ጥረት እናደርጋለን። የሞት ጥቁር ወተት ከርዕሱ እንነሳ እስቲ። ምንድን ነው ይሄ ነገር?
የሞት ጥቁር ወተት እንግዲህ የግጥም መድብል ነው። አንዳንድ experimental የሆኑ ነገሮችን በተቻለ መጠን የተሞከረበት መጽሐፍ ነው። እንግዲህ ምን ማለት ነው ግን መጽሐፉን መግዛት የተሻለ ይመስለኛል ከማብራሪያው ይልቅ። በአብዛኛው የመጽሐፉ structure ርዕሱ ላይ በመመስረት ስለሆነ የተሰራው በቃል ቢነገር ለልብ አይደርስምና ሲነበብ ሲታይ ጥሩ ይመስለኛል። እንደዛ ነው።
በጣም አሪፍ። ስለ ግጥሞቹ እንመለሳለን። እንደው እኔ በጣም የሚገርመኝ ነገር ጦቢያ መድረክ ላይ ኦዲየንስን የምትይዝበት መንገድ፣ የቃላት ፍሰቶችህ፣ በአጠቃላይ የምትገልጽባቸው መንገዶች ይገርሙኛል እና እንደው ይሄ ነገር ከምን የመነጨ ነው? በጣም ይደንቀኛል። ለዛ ነው።
እኔ በጥረት አምናለሁ። ያው ከተጣረ ምንም የማይሆን ነገር የለም። ውጤታማ የምታደርገው በጥረት የሚያምኑ ሰዎች፣ በሚጥሩ ሰዎች ነውና በተቻለ መጠን እኔ ባለኝ አቅም በሙሉ ስራዎች ላይ በንባብም ከሰዎች ጋር በመነጋገርም በመሰልሰልም በማሰብ ባለኝ አቅም ሁሉ ነው የምሰራው። የዛ ውጤት ነው ፈጣሪ ይጨመርበታል። ለዛም ይሆናል ጥሩ እየሆነ የመጣው። ሁለተኛ ከልብ ንጽህና ከሰራው ደግሞ አሪፍ የሚሆን ይመስለኛል።
እንደው እንደዚህ ወቅታዊ የሆኑ ነገሮቹ ላይ ታተኩራለህና ይመስለኛል በጣም ትከታተላለህ ወቅታዊ ነገሮች ላይ፣ ፖለቲካውም፣ ኢኮኖሚያውም፣ ማህበራዊውም ነገሮች አንተ show ውስጥ አሉ። በጎንዮሽም ቢሆን በቀጥታ የምትናገራቸው ብዙ ነገሮች አሉና ለመረጃ ቅርብ ነህ።
አዎ እንዴ፣ አሁን እኮ አስቸጋሪ አልሰማም ብትል እንኳን አለመስማት አይቻልም እኮ ችግሩ። በሬዲዮ በጋዜጣ ይመጣል። እሱን እንኳን ሸሽተህ ብትሄድ ቡና ቦታ ስትጠጣ አንዱ መጥቶ ብሶቱን ይነግራል። ስለዚህ መሸሽ አይቻልም። ያው ኑሯችንም የተቀራረበ ስለሆነ የግድ ነው። ሁለተኛ የእኛ ፕሮግራም በየወሩ የሚቀርብ ስለሆነ አዲስ ነገር ሰው በወር ውስጥ ምን ተከስቷል የሚለውን ይጠብቃል እና የወቅታዊ ነገሮችን እያነሳ ወደፊት እንዴት እንሄዳለን የሚለውን ጠቆም እያረኩት ነው በአብዛኛው እኔ ጽሁፎቼ ላይ የማካትተው። ስለዚህ የግድ ለወቅታዊ መረጃዎች ቅርብ ነው። ሁለተኛ በዚህ እድሜ ላይ ክህሎት ከየትም አይመጣም፣ መረጃ በመሰብሰብ ነው እና ሬዲዮ፣ ቴሌቪዥን፣ ጋዜጣ ግብአቶቼ ናቸው።
እኔ በጣም የምወዳቸው ማን እንደሆኑ ታውቃለህ? እማማ ልጣሽ እንዲህ ጎረቤት
በጣም የሁሉም ሰው እናት ይመስሉኛል። እኔ እንደዚህ ሳያውቅ ብዙ ሰው ግን መንፈስን ነው የሚወደው። የእኛ ትውልድ ምስል ስለሆነ መሰለኝ።
መንፈስማ እኔ ባለፈው ሞባይል ጥዬ ነበርና እንዲያው እዚህ ታክሲ ውስጥ መንፈስ ገብቷል ብዬ ነበር።
መጠርጠር ደግ ነው።
በጣም አስቸጋሪ ልጅ ነው እሱማ።
ወዴ በጣም የእኛ ትውልድ ነው በቃ።
አይ ደስ ይላል። ሻምበልሳ?
ሻምበል እንግዲህ አይጠፋም። በየመስሪያ ቤቱ በየተቋማቱ እንደ ሻምበል አይነት ሰው አይጠፋም። Character ኦችን build ያደረግናቸው አንደኛውን ትውልድ ብቻ የሚወክል ሳይሆን ያኛውንም ይሄኛውንም የሚያሳይ ነውና variety ለማድረግ ነው። ሻምበል የሚወክለውም area ይኖራል፣ መንፈስ የሚወክለው area ይኖራል። እንደዛ ነው የተዋቀረው።
ሌላው ጠንካራ ጎን ምን መሰለህ? እኔ በራሴ እይታ ያየሁት ማለት ነው፣ የአስተዳደሩን ወገን ብቻ ሳይሆን ማህበረሰባዊ ሕጸጾችንም በመድረክ ላይ ታሳየናለህ። ማለት ሰዎች አሁን ለምሳሌ ስለ ምርጫ ሲነሳ ሰዎች በቃ ያወራሉ እንጂ አድምተው አይተው ሰምተው አመዛዝነው አይመርጡም። ይሄ እኔ እሳቤ ነውና እንደነዚህ አይነት ነገሮችን መድረክ ላይ በእኩል ይሄ አስተዳደሩንም ይሄ ማህበረሰባዊን መጸጽ ታያለህና ይሄ በጣም ጠንካራ ጎን ነው። እንደው በዚህ ዙሪያ አስተያየት ይሰጠዋል።
አዎ፣ እኔም የምለው አስተዳደሩም የሚወጣው ከሰው ውስጥ ነው፣ ከማህበረሰቡ። እዚህ ማህበረሰቡን ማስተካከል ከቻልን አሪፍ የሆነ አስተዳደር መምጣት ይችላል። አሪፍ ካልሆነ አስተዳደሩ መውቀስም ማስተካከል የሚችለው ማህበረሰቡ ነው። ስለዚህ ትውልድም ላይ ለመስራት ማህበረሰቡ ላይ ነው invest ማድረግ ያለበት። ከየትም አይመጣም። ያ ውጤት የሁላችንም ምስል ነው የሚሆነው። የሚወቀስ አካል ካለ ማህበረሰቡ ነው ያንን እንዲወቀስ ያደረገው። ክፉ ሰዎችን የሚፈጥረው ብዙ ጊዜ ማህበረሰቡ ነው። የሰውን ችግር እንደ ራስ አድርጎ አለማየት በማህበረሰብ ውስጥ ብዙ ጨካኝ ሰዎችን፣ አምባገነን ሰዎችን ሲፈጥር አይተናል። በዓለማችን ታሪክ ውጭ አምባገነን መሪዎች የመጡት ማህበረሰቡን ተቀይመውት ማህበረሰቡን አኩርፈውት አድገው ነውና ማህበረሰቡ ላይ invest ካደረግን፣ እሴቶቻችን መገንባት ከቻልን የአስተዳደሩ ጉዳይ ምንም ከህዝቡ በላይ የሚሆን አይደለም። መወቀስ ካለበትም ማህበረሰቡ ነው። ስለዚህ እሱን ማህበረሰቡ ላይ ማድረግ ያለበትን ትነግረዋለህ። አስተዳደሩ ደግሞ ትክክለኛ የማህበረሰቡ ምስል መሆን አለብህ ብለህ ደግሞ እሱ ትወቅሰዋለህ። እንደዛ ነው እኔም አልማ።
በጣም ደስ ይላል። አብሪሽ ጥያቄ አለ?
እንግዲህ እንኳን ደህና መጣህ ወደ ቤተሰቦቻችን እላለሁ ተስፋሁን። አንድ ሁለት ጥያቄዎች ናቸው ያሉኝ እኔ እንኳን።
እሺ።
አንደኛው ብዙዎች እንደሚያነሱት የኢትዮጵያውያንን ማሳቅ ወይም ደግሞ በኮሜዲው ዘርፍ ኢትዮጵያውያንን ማሳቅ ትንሽ ከበድ ይላል ይላሉ። ምን ነው ሲባል ኑሯችን ራሱ ያው ኮሜዲ ነው ስለሚባል ነው። እዚህ ላይ የምትለን ነገር ካለ ነው አንድ። ሁለተኛው ደግሞ በእኛ ማህበረሰብ ዘንድ የተለመዱ ነገሮች አሉ። ቀደምት በነበሩት ሂደቶች ውስጥ በተለይ በጠጅ ቤቶች ውስጥ የሚደረጉ ውይይቶች አሉ። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ውይይቶች አሉና ከነኚህ ውስጥ የትኛው ነው አንተ እንደው ስሜትህን የሚገዛው ከሚደረጉ ውይይቶች ውስጥና ለአንተ የሚጠቅምህና መልእክት ለማስተላለፍ የሚረዳህ የትኛው ነው?
እንደተባለው አሁን በተለይ ኑሯችን ከኮሜዲም ወደ farce ወደሚባለው የቲያትር ዘውግ ሄደ ነው የሚመስለኝ። ኑሮ ውድነቱን መቋቋም ከባድ ነው። የህዝቡ አኗኗር አስቸጋሪ ነው። ነገሮች ይጨምራሉ እና ኑሮ እንኳን ሲዋደድ እኛ እየተገፋፋን ነው። ከባድ ነው ቢሆንም ግን I think እቺ ትንሽ ፈጣሪ መፍራታችን ያሰነብተናል፣ ያቆየናል ብዬ አስባለሁ። እና ጥሩ ከባድ ነው። በተለይ በድሃ ሀገር ላይ እንደውም ኮሜዲ ስራ መስራት ቀላል ይመስለኛል። ምክንያቱም ኑሮ አሳዝኖት ስለሚመጣ የሆነች ደቂቃ relief ማግኘት ይፈልጋል። ያ ነው። ግን የልቡን ከነገርከው በድህነት ውስጥም ሆነ በሀብት ውስጥ ሰው መዝናናቱ አይቀርም ብዬ አስባለሁ። የጠጅ ቤቱ ግን ጠጅ ቤት የማይመጣ ማን አለ? እንደው ስናስበው አሁን ከፍ አለና አሁን ጠጅ ቤት ዝቅተኛ ድራፍት ቤት የማይመጣ ማን አለ ብለን ስናስብ የትኛውም የስራ ዘርፍ ላይ ያለ ሰው ጎራ ብሎ የሚያልፍበት ነው። እንደው እሱ እንኳን ባይጠጣ ጓደኛውን ሆኖ አብሮ ስፕራይቱን ሊጠጣ ወይ ለስላሳውን ሊጠጣ ይመጣል፣ ወይ ውሃውን ሊጠጣ እና ማንም ሰው የማይረግጥበት ጠጅ ቤት ሲታይ ደግሞ scale የለውም። ማህበረሰቡ ይመጣል፣ የድሩም ሰው ይመጣል፣ አስተማሪውም ይመጣል፣ ሹሙም ይመጣል፣ ወጣቱም ይመጣል እና ብዙ ሀሳቦች ግን የተለያየ በእውቀት ስፍር ውስጥ የሚገኙ ሰዎች ናቸው የሚመጡት እና ልዩነቱ በደንብ ይታያል። ግን ጠጅ ቤት የሚመጣ ሰው ሁሉ ምንም ይሆን እውቀት ደረጃ ላይ ቢደርስ ሁሌ እላለሁ የማዕረግ ስሙ ሰካራም የሚባል
ልክ ነው፣ ልክ ነው።
ችግሩም እንደዛ ይመስላል። አሁን ሀሳቦችንም በስፋት እንዳይንሸራሸሩ የሚያደርጉት ለማዕረጋችን ቦታ ለመምረጣችን ነው እና ሱፍም ለብሰህ ሄድ፣ ካባም ለብሰህ ሄድ፣ ጠጅ ቤት ከገባ ሰካራም ነው የምትባለው። ጠጣህም አልጠጣህም። እና ግን ብዙ ሀሳቦች ይንሸራሸራሉ። ማህበራዊም፣ ፖለቲካዊም፣ ኢኮኖሚያዊም ስነ ልቦናዊም ተጽዕኖዎች የሚያድሩበት ቦታ ነው እና ብዙ መተሳሰቦችንም ይታያል። በእውቀትም ባይሆን ግን የማህበረሰቡን ምስል የሚያሳዩ ፖለቲካዊም ኢኮኖሚያዊ ትንተናዎችን ጠጅ ቤት ሲደረጉ አያለው ብዙ ጊዜ observe ለማድረግ በሚሄድበት ጊዜ እና የትኛውም ዘውግ የማይነሳበት ሀሳብ የለም። እንደ መጽሔት ማሰብ ይቻላል። ጠጅ ቤቱ በየአምዱ በየአምዱ ሁሉም ይዞ የመጣውን የቃረመው መረጃ ያወራል። እሱ ላይ በእውቀትም ያለ እውቀትም በድፍረትም በትምህርትም ሁሉም ሰው አስተያየት ይሰጥበታል፣ ይወያይበታል። እንደዛ ነው እኔ የማስበው ጠጅ ቤት።
በጣም ደስ ይላል። በጣም ደስ ይላል። እስቲ የሞት ጥቁር ወተት ግጥሙ አሁን ላይ መድረክ ላይ ከምናየው ይለያል ማለት አንዳንዴ ወደዛ ስቦህ ይሆን ወይስ ይሄ ይለያል? እንደው ገዝተው አሁን ገበያ ላይ ወጥቷል። ገዝተው ለማንበብ ለሚፈልጉ እንደው አንድ ግጥምም ብትልልን በዛው።
እሺ፣ ግጥሙን እያዘጋጀው የመጽሐፉ ይዘት ከፍራሽ አዳሽ ሌላኛውን ተስፋሁን ከበደን ለማሳየት ነው የሞከርኩት። ምክንያቱም ፍራሽ አዳሽን የወለደው ግጥም የሚጽፈው ተስፋሁን ነው ብዬ አምናለሁ። እንደኔና በተቻለ መጠን ምን አዲስ ነገር ይዤ ልምጣ በሚለው ላይ ነው ብዙ ጊዜ የተጨነቁት። ከ3 ዓመት በላይ ለማሰብ ሞክሬያለሁ እዚህ መጽሐፍ ላይ እና ግጥም ብቻ ሳይሆን experimental የሆኑ መድረክ ላይ ወደ performance የሚቀየሩ ግጥሞችም እንዲሁ፣ ሁለተኛ የሚያመራምር ስራዎች፣ ስዕልም ግጥም መሆን ይችላል፣ ግጥምም ስዕል መሆን ይችላል እና illustration ስራዎች አሉት ውስጡ፣ በቅርጽም የተለያዩ በንግርት ብቻ ያሉ የግጥም አይነቶችንም ለመሞከር ከውጭዎቹም ግጥሞች የፋርሶቹን ግጥም ለመተርጎም ተሞክሯል። እንዲሁም ከሀገራችን ባህላዊ የአገጣጠም ስልቶችንም ለማካተት ሞክረናል። ከቅኔ ቤትም ፍርዱስና ጉራማይሌ የሚባሉ ስልቶችን variety የሆኑ እንደውም experimental poetry ውን እኛ በመጽሐፉ ላይ የግጥም እደ ጥበብ ብዬ ነው ያቀረብኩት። አንድ ክፍል እንዴት ነው ግጥምን እንደ እደ ጥበብ የምንሸምናትን፣ ያው ወጣትነት ላይ ስትሆን የምታውቀውን ብቻ አይደለም የምትጽፈው፣ ደግሞ ጥሩ ድፍረትም ይኖርሃል ወጣትነት ላይ። እሱን ድፍረት ተጠቅሜ እማቀውን በተቻለ መጠን በጥሩ ሁኔታ ለመጻፍ ሞክሬያለሁ ብዬ አስባለሁ። እንግዲህ እጃችሁ ላይ ካለ ደግሞ ይሄ ቀሽም ነው ወይ ደግሞ ጥሩ ነው ማለት ቅኔ ነው ማለታቸው አይቀርም። ይደርሳል።
በጣም እናመሰግናለን። እስቲ አንድ ግጥም እንደው በል።
እሺ፣ የኦማር ሀያምን መነሻ ሀሳብ የኦማር ሀያም የተተረጎመች አንድ ግጥም አለች። እሷን ለአድማጭ ላቅርብ።
ይቻላል።
አንድ በር ነበረ ቁልፍ ያገኘሁበት፣ ከፍቼ ለመግባት መንጣለሉ የማያልቅ ከዓለም የሚሰፋ እልፍኝ ያየሁበት፣ መጋረጃም ነበር በሽንቁር አልፌ ያለፈውን ጊዜ ማየት ያልቻልኩበት፣ የታቀፍኩት ብርታት በመክፈቻ በሩ በተጋረደብኝ ስንፍናዬን ያዝኩት ወድቄ ከስሩ፣ ደግሞም በሁለቱ ውስጥ ሆኜ ጥቂት ቃል አውቃለሁ እኔን ያጣሁበት መምሰሌን ይዣለሁ ትላለች።
በጣም ደስ ይላል። ያው ግጥሞች በደንብ ለመረዳት ደጋግሞ ማንበብ ያስፈልጋል። ስለዚህ መጽሐፉ እጅ ላይ ሊኖር ግድ ይላል። ዋጋው ስንት ነው?
ዋጋው 130 ብር ነው።
ትንሽ ናት ከአንተ ስራ አንጻር።
ብዙ ሰው ጋር ተደራሽ ለማድረግ በተቻለ መጠን quality ውም በትልቅ በሚባል quality ነው ለመስራት የሞከርነው። ግን ደግሞ ሁሉም ሰው ጋር ተደራሽ መሆን አለበት። የሁሉንም ሰው ኢኮኖሚ ያማከለ፣ ገንዘብ ማግኘት ባይቻልበትም ግን ተደራሽ መሆን መነበብ ነው የመጀመሪያ ግቤ እኔና ከዛ አንጻር ነው የዛን ያህል ዋጋውን ያላስወደድኩት።
በጣም ደስ ይላል። ለማንኛውም ገና ወጣት ነህ፣ ብዙ መስራት የምትችል ሰው ነህ፣ ደግሞም አቅሙም አለህ። መድረክ ላይ ስናይህ ደስ ይለናል። ወደፊት ደግሞ የተሻለ ነገር ይኖራል ብዬ ተስፋ አደርጋለሁ። የመጨረሻ ጥያቄ፣ ብዙ ጊዜ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እጸጾችን መድረክ ላይ በድፍረት ታወራለህና እንደው መድረክ ላይ በምትሰራው ነገር የደረሰብህ ነገር ይኖራል? እንደው ይሄ ትንኮሳም ግሰጻም?
እኔ ብዙ ጊዜ ብዙ ሰዎች ይጠይቁኛል አይተው እና አንድ መልስ አለች፣ እሱንም ለአንተ መልስልሃለሁ። እኔ ከኋላዬ ያለው ጥላዬ ብቻ ነው፣ ሌላ ጉዳይ የለኝም። ቲያትር ጥላ ብቻ ነው ይዤ የምንቀሳቀስ። በሱ ምክንያት እንደውም አንድ ትልቅ ሰውዬ ምን አሉ፣ የእናንተን ፕሮግራም እኔ መንግስት ብሆን ገንዘብ መድቤ invest አደርግበታለሁ። ምክንያቱም ህዝቡ ምንድን ነው የሚለውን መንግስት ማንንም ሳይጠራ ቁጭ ብሎ ይሰማዋልና አንድም መንግስት relief የሚያገኝበት ነው፣ ህዝቡ እንደዚህ ተሰምቶታል ብሎ። ስለዚህ ጥሩ መድረክ ነው የእናንተ፣ የህዝቡ መተንፈሻ መድረክ ነው አሉ። እኛ የህዝቡን እየተነፈስን ስለሆነ የህዝቡን ብቻ አይደለም የራሳችንንም የኔንም እየተነፈስኩ ስለሆነ እስካሁን እንግዲህ ጥላዬ ላይ የደረሰ ምንም የለም ብቻዬን ስለቆምኩ።
በጣም ደስ ይላል ተስፍሽ። እንግዲህ ተስፋሁን ከበደ ወይም በመድረክ ስሙ ፍራሽ አዳሽ፣ በጣም ደስ የሚል ኮሜዲ የመድረክ ሰው one man show በጣም ጥቂት ሰዎች ናቸው የተዋጣላቸው። እስካሁን ግሩም ትዝ ይለኛል። እንዲሁም ደግሞ ሽመልስ አበራ ጆሮ ብቻውን እንዲሁ ሞክሯል። ተስፋሁን ከበደ ደግሞ ገና ወጣት ወደፊት ብዙ የሚጠብቀው ሰው ነው። የሞት ጥቁር ወተት የሚል መድብል አዘጋጅቷል። ዛሬ እንግዳችን ነበር። ከልብ አመሰግናለሁ። እድሜ ይስጥህ፣ በርታ።
አሜን። እናመሰግናለን። መልካም ጊዜ፣ እግዚአብሔር ያክብርልን።
እስቲ እንደው ከሰራሃቸው መካከል አንድ አዘጋጅተናል፣ እሱን እንጋብዛለን። ከአንተ ጋር የነበረን ቆይታ ይህን ይመስላል። አክብረህና ቤተሰብ ፈልጉኝ እንዴት ይቀራል ብለህ ከምትሄድበት መንገድ ቆም ብለህ ስላናገርከን ከልብ አመሰግናለሁ የኔ ጌታ።
በዚህ አያያዛችንማ ኑሮ እንዲህ ከቀጠለ አይልም። ኑሮ በዚህ ከቀጠለማ ገና ምን አይተህ በታሪክ ትምህርት ውስጥ ሁሉ ኑሮን ማሸነፍ የሚል የትምህርት አይነት ይካተታል። ችሎታል ግን እንደምንም አድርጎ የዚህ ሰፈር ከባድ እኮ ነው። ለያዥ ለገናዥ የሚያስቸግር፣ ወዲህ ነው ስትለው ወደዚያ የሚሄድ፣ ኑሮ ከብዶታል ስትል ጭንቁን ጥብብ ብሎ የሚዘጋጅልህ ሰው ነው የበዛው። በመካከላችን ያለው የኑሮ ልዩነት እኮ ያስፈራል። መለያየታችንና የኑሯችን ልዩነት ከባድ ነው። ልዩነቶቻችንን በቅጥ አድርጉት እንጂ ፍርሃት እየዘራችሁብን ነው።
እንዴት ነው ተስፋችን ፍርሃት፣ ኑሯችን ምትሃት የሚሆነው? አጉል ስጋታችሁን ገደብ አድርጉልን እንጂ። እውነታቸውን ነው መምህር ቅኔ ያሉት። የተማርነውና የምናውቀው እኛ፣ የምታወሩትና የምታብራሩት እናንተ ያሉት። አሁን የእኛ ኑሮ ለስብሰባ የሚበቃ ሆኖ ነው የኑሮ ውድነቱ እንዴት እናድርገው የሚለን ሻምበል ይጫወትብን። መንፈስሻን ምን አረጋት? አንድ ባለ ታክሲ የ2 ብር ታሪፍ ተጭኖ ሲሄድ ሂሳብ ሲከፍል 4 ብር። ምን መሆኑ ነው? የ2 ብር ታሪፍ አይደል ሲለው፣ ምን ነካ በሸማቾች ጋር እኮ ነው ያለፍነው። መንፈስሻ ታዲያ ልትለቀው ነው እንዴ? በህዝብ አውቶቡስ አንዱ ሹፌር እያበረረ ሲሄድ አግኝቶት መንፈሻን ብትል ጥሩ ነው፣ ሩጥ፣ በኋላ ዳቦ ቤት ትሆናታለህ።
እናመሰግናለን። የተወሰነ ቀንጭበን ነው ያስደመጥናችሁ ቤተሰቦቻችን። እንግዲህ ተስፋሁን ከበደ በቅርቡ አባቱ አልፈው ነበረ። ነገር ግን ያው የመድረክ ሰው የህዝብ ነውና ምንም እንኳን አባቱ ቢሞቱም መድረኩ የተዘጋጀ ቀድሞ የተያዘ ቀጠሮ ስለሆነ ወደዛ ሄዶ ቀጣይ ቅድም የሰማነውን አይነት ዝግጅት አዘጋጅቷል። ከልብ እናመሰግናለን። አብሮንም ስለቆየ እግዚአብሔር ያክብርልን። የተለያዩ አስተያየቶች እየመጡ ነው። ወይዘሮ የሽመቤት ከመሀል ግንፍሌ ደውለው ነበረ። ተስፋሁን ከበደን በጣም ነው የምወደው። ይገርማል። እኔም ግጥም እሞክራለሁ፣ ነገር ግን ገበያ ላይ ግጥም ብዙ አይሸጥም። ሰው ለምን ትኩረት እንደማይሰጠው ይገርመኛል። ግጥም ግን ባህላችን ነው አይደል? ከድሮ ጀምሮ በተለይ ነገሮችን በግጥም ነበር የምንገልጸው፣ በቅኔ ነበር። ቅኔ መዝረፍ ያው ከግጥም ጋር ተያያዥነት አለው። ቅኔ ለብቻ ቢሆንም ብዙ ድሮ ጎረቤት እንኳን ለመናገር በግጥም ነው ሲናገሩ የምናውቀውና ግጥም ባህላችን ነው። ነገር ግን ገዝተን የማንበቡ ነገር የወረደ ነው። ምናልባት የተስፋሁን ታዋቂም ስለሆነ ጥሩ ግጥሞችም ይጽፋል ተብሎ ስለሚጠበቅ ገበያ ሊያገኝ ይችላል የሚል አስተያየታቸውን ሰጥተዋል። ሌላው ትዕግስት ቸሩ አበራ በገጻችን ላይ ነው። ሰላም የአዲስ ጨዋታ አዘጋጆች፣ ዘንድሮ ግን ዋንጫው ወደ ፋሲል የሚሄድ ይመስለኛል። ቡና ቢያነሳው ግን ደስ ይለኛል ብላለች። በመሀላቸው ያለው ርቀት ከፍተኛ ነው። ነገር ግን ገና በእግር ኳስ ይሄ ስሌቱ እስካላለቀ ድረስ እከሌ ያነሳዋል ብሎ መናገር ከባድ ነው። ነገር ግን የተሻለ አሁን ካለው የነጥብ ስብሰባ አንጻር ፋሲል የተሻለ እድል አለው ብለን መናገር እንችላለን። ሌላው መሀሪ ስማቸው አሃዱ በጣም እወዳቸዋለሁ ብሏል። ከልብ እናመሰግናለን። ቆንጂት ሀረር ይላል። ሰላም ወገኖች፣ ሰላም እናት ሀገር ብሏል። ከልብ እናመሰግናለን ቆንጂት። መሀሪ ድጋሚ አሃዱ ብሏል። በአሃዱ ሙሉ ነው ማዕዱ ብሎናል ደግሞ ተስፋዬ መሰለ። እንዲሁ ኢብሳ ደግሞ ማሳላ ብሏል። ምን እንደሆነ አልገባኝም። ያው ማሳላ ብሎ ነው ያስቀመጠው። እነዚህና ሌሎች አስተያየቶች እየመጡ ይገኛሉ። ዛሬ በቀጥታ ስልካችን ላይ ሳውዳ ስለሌለች የብዙ ቤተሰቦቻችንን አስተያየት ማግኘት አልቻልንም። ነገር ግን የተወሰኑ ስለ ይቅርታ የተባሉ ነገሮች አሉ፣ እነሱን እናነሳለን። ሰላማዊት ከቦሌ አካባቢ ይቅርታ በጣም ትልቅ ነገር ነው። ነገር ግን እናወራዋለን እንጂ ይቅርታ ስንባል እውነትም ከልባችን ይቅርታ አንልም። ለምሳሌ ከጓደኛዬ ጋር ተጣልቼ ነበረ። ተደጋጋሚ ይቅርታ ብላኛለች። ነገር ግን ምንም ልቤ ያልከፈት ብሏል። ስለ ይቅርታ ሲወራ ግን አንደኛ ማውራው እኔ ነኝ ብላለች። ይቅርታ አስፈላጊ መሆኑን የሚል አስተያየት ሰጥታለች። ሰለሞን ከሳር ቤት አካባቢ እሱም እንደዚሁ ደውሎ አስተያየቱን ሰጥቷል። ሰለሞን ምንድን ነው ያለኝ? ይቅርታ እንደ ሰውየው ይቅርታ አድራጊነት ቦታዋም ወይ ትክክል ይሆናል ወይ ትክክል አይሆንም። አንዳንዴ ከልባችን ሳይሆን ይቅርታ እንልና ያንኑ ቂም መልሰን ታርቀንም እንደግምና የባሰ ከኛ እንዲሸሽ እናደርገዋለን ብሎኛል።
መቋሰል ነው።
ስለዚህ ይቅርታ እውነተኛ ቦታዋን የምታገኘው ከልብህ በቃ ያለፈውን ነገር ፈረንጅ forgive forget and forgive ይላል። ረስተህ ይቅር የምትል ከሆነ ብቻ ነው ቦታዋን አገኘች የሚባለው የሚል አስተያየቶች ደርሰውናል። እንግዲህ ሳውዳ ስለሌለች ብዙ ሀሳቦችን ልናገኝ አልቻልንም።
እዛ ላይ የሆነ ነገር እንበል።
በነገራችን ላይ አስፍሽ አሁን እንደተባለው forget and forgive ነው የሚያስፈልገው አሁን እኛ ጋር ባለው ሁኔታ ማለት ነው። ምክንያቱም forget ካላረከው forgiveness ብቻ ወይም ደግሞ ይቅርታ ካልረሳኸው ይቅርታ ብቻ ከሆነ በሆነ ጊዜ ውስጥ ማንሳት አይቀርም ያንን ነገር። ያኔ እኮ እንዲህ ብለህ ነበር በቂም ነው የሚሆነው።
ልክ ነው። እንመለሳለን። ያንተን ሀሳብ እናገኛለን። የድርጅቶቻችንን አብረውን የነበሩ አጋሮቻችንን እናሰናብት። ዘመኑ የቴክኖሎጂ ነው። ስራውን፣ ትምህርቶን፣ ህይወቶን ቀና ለማድረግ ዘመኑ የሚፈልጋቸውን ቴክኖሎጂዎች መጠቀም ግድ ይሎታል። እኛም ህይወቶን ቀለል የሚያደርጉ ላፕቶፖችን በተመጣጣኝ ዋጋ አዘጋጅተንሎታል። ቤል ኮምፒውተር አስመጪና ሽያጭ ለአርክቴክቸሮችና ለኢንጂነሪንግ ስራዎች ቀና የሆኑ gaming ላፕቶፖችን በየትኛውም አይነት ግራፊክስ እጅ ያልነካቸው አዳዲስ ላፕቶፖች በየትኛውም አመት generation ዱባይ used በሁሉም አመት brand HP፣ Dell፣ Lenovo፣ Acer እና Toshiba mini ተነቃቃይና ታጣፊ ላፕቶፖችን መርጠው ይወስዳሉ። ለተማሪዎች ልዩ ቅናሽ አለን። ለመግዛት ሲያስቡ ሀሎ ይበሉን። ስልክ 0912 25 41 00፣ 0923 47 98 69። አድራሻችን ቤተልሔም ፕላዛ ሁለተኛ ፎቅ በስተቀኝ በኩል ቢሮ ቁጥር 215 B። ለትክክለኛ የላፕቶፕና የኮምፒውተር ምርጫው ቤል ኮምፒውተር አስመጭና ሽያጭ አለሎ። ቤል ኮምፒውተር አብሮን ቆይቷል። እናመሰግናለን። ቪኤም የቋንቋና የኮምፒውተር ማሰልጠኛ ተቋም የቋንቋ ክፍተት አለቦት? እንግዲያውስ ክፍተቶን ለመሙላት ዝግጁ ነን። በ mini group፣ በ group ና በግል በፈለጉት አይነት ቢፈልጉ ደግሞ ቤቶ ሆኖ በቀጥታ የዙም application መማር ይችላሉ። አሁን በየትኛውም ቦታ የዚህ የኮምፒውተር እውቀት እንዲሁም የቋንቋ እውቀት ወሳኝ ነውና ስራውን፣ ኑሮውን፣ ህይወቶን ለማቀላጠፍ ቴክኖሎጂ አስፈላጊ ነው። ቋንቋም አስፈላጊ ነው። አድራሻችን 4 ኪሎ ቅድስት ስላሴ ካቴድራል ህንጻ ሁለተኛ ፎቅ እንዲሁም ቤተልሔም ፕላዛ ሁለተኛ ፎቅ። ለቋንቋ እውቀቶ ቪኤም አለሎ። ስልክ 0911 24 85 20። ሁለቱም ድርጅቶች ከልብ እናመሰግናለን። ማስታወቂያዎቻቸውን ሰምተን እንመለሳለን።
It's me.
ቤል ኮምፒውተር ዘመኑ የቴክኖሎጂ ነው። ስራውን፣ ትምህርቶንና ህይወቶን ቀና ለማድረግ ዘመኑ የሚፈልጋቸውን ቴክኖሎጂዎችን መጠቀም ግድ ይሎታል። እኛም ህይወቶን ቀለል የሚያደርጉ ላፕቶፖችን በተመጣጣኝ ዋጋ አዘጋጅተንልዎታል። ቤል ኮምፒውተር አስመጪና ሽያጭ ለአርክቴክቸሮችና ለኢንጂነሪንግ ስራዎች ቀና የሆኑ gaming ላፕቶፖችን በየትኛውም አይነት ግራፊክስ እጅ ያልነካቸው አዳዲስ ላፕቶፖች በየትኛውም አመት generation ዱባይ used በሁሉም አመት brand HP፣ Dell፣ Lenovo፣ Acer እና Toshiba mini ተነቃቃይና ታጣፊ ላፕቶፖችን ከኛ ዘንድ መርጠው ይወስዳሉ። ለተማሪዎች ልዩ ቅናሽ አለን። አድራሻችን ቤተልሔም ፕላዛ ሁለተኛ ፎቅ በስተቀኝ በኩል ቢሮ ቁጥር 215 B፣ ስልክ 0912 25 4100፣ 0923 47 9869። ለትክክለኛ የላፕቶፕና የኮምፒውተር ምርጫዎ ቤል ኮምፒውተር አስመጪና ሽያጭ አለሎ። ቤል ኮምፒውተር።
It's me.
እኔ የዚህ የቋንቋ ነገር አሁንስ አልሆንልሽ አለኝ።
ምን ነው፣ ምን ሆነሻል?
ቋንቋ ባለመቻሌ ምክንያት ስንትና ስንት ነገር አመለጠኝ መሰለ።
እኔም ልክ እንዳንቺ ነበርኩ። አሁን የፈየድኩት መላ ጠቅሞኝ የተሻልኩ ሆኛለሁ።
እንደው በፈጠረ ምን አይነት መላ ነው?
በፈለግኩት መንገድ ከፈለግኩ እዛው ትምህርት ቤቱ ድረስ፣ ካልፈለግኩ ደግሞ በኦንላይን ቋንቋ የሚያስተምረኝ ተቋም አገኘኋ።
እዛ ተምረህ እንዳይሆን እንደዚህ እሳት የሆንከው።
አትጠራጠሪ። ከ2 ወር ጀምሮ እስከ 6 ወር በሚቆይ ስልጠና ብቻ እንዲህ አልገባ ያለኝን የቋንቋ ችግር ቅርፍ አድርጎልኛል።
እውነትም መላ ፈይዳል። ለመሆኑ ትምህርት ቤቱ ማን ነው?
ቪኤም ነዋ። ቋንቋ አልገባ ብሎ ተቸግረዋል? መሰረታዊ ኮምፒውተር ስልጠናዎች ይፈልጋሉ? ምንም ችግር አይግባዎት። የፈለጉት አይነት ቋንቋ በፈለጉት የስልጠና አይነት በቪኤም እንሰጣለን። ኑና የሚፈልጉትን እንመካከር። አድራሻ መገናኛ ቤተልሔም ፕላዛ እንዲሁም 4 ኪሎ ቅድስት ስላሴ ህንፃዎች ሁለተኛ ፎቅ ላይ እንገኛለን። ለቋንቋና ለኮምፒውተር ስልጠናዎት ቪኤም አለልዎት። ተመልሰናል። ቅድም ካቋረጥከው ቀጥል። ስለ ይቅርታ አሉላም።
አብርሽ ይቀጥል እንዲያለቃችን።
አይ፣ በህይወት ውስጥ ብዙ የምትሰራቸው ስህተቶች ይኖራሉ ወይም ጥፋቶች ይኖራሉ። እነኚህ የጠባሳ ጥለው ነው የሚያልፉት። ሁሌ ግን ካጠነጠንከውና ካመላለስከው በህይወትህ ራሱን የቻለ ጣጣን ይዞብህ የሚመጣው በኋላ ይቅርታን ከልብህ አታደርግም ማለት ነው። መርሳት ይኖርብሃል ይቅርታ ስታደርግ በነገራችን ላይ፣ ያለበለዛ ከልብህ አይሆንልህም ይቅርታው።
ነገ ቅድምም እንዳነሳሁት በሆነ አጋጣሚ ሌላ ነገሮች ሲከሰቱ ያኔም እንዲህ አድርገህ ነበር ብለህ ታነሳውና ነገሮች ተያይዘው ምንድን ቤንዚን ላይ እሳት ላይ ቤንዚን ማርከፍከፍ አይነት ነገር ነው፣ ወይ ደግሞ እሳት ላይ ጭድ መቆስቆስ ማለት ነው የሚሆነው።
የባሰ ችግር
ከዛ ይልቅ ግን ነገሮች በተፈጠሩበት ወቅት ተፈጥረዋል። እኛ ነገሮች happen ያደረጉት ነገሮች happen አድርገዋል። የሰው ሕይወትም ጠፍቶ ሊሆን ይችላል፣ በህግ አግባብ ይጠየቃል። ንብረትም ወድሞ ሊሆን ይችላል፣ በህግ አግባብ ይጠየቃል። ነገር ግን ነገሮችን በጣም አክርሮና አጥብቆ ወደ ሌላ ነገር ከመውሰድ ይልቅ በይቅርታ ማለፍን የመሰለ ነገር የለም። ለቀጣይ ህይወትም ለጎጂም ለተጎጂውም ትልቁ ነገር ይሄ ነው። ምናልባት አስፍሽ እዚህ ጋር የምታገዘኝ ነገር ይኖራል። እንግዲህ ለአፍሪካ ዋንጫም ለቻንም በመጣበት ጊዜ ውስጥ የተመለከትካቸው ነገሮች አሉ ብዬ አምናለሁ። ከኢትዮጵያ ውጭ በነበርክበት ወቅት ላይ sorry እና thank you ትልቅ ቦታ አለው። እኔ በቅርበት የማውቃቸው ትምህርት ቤት ውስጥ አብረኝ የነበሩ ልጆች ወንድሙ ተገድሎበት እኔ በጣም expect ያደረኩት ብዙ ነገር ነበር። በቃ እነኚህ ሰዎች ታላለቁል ነበር። ያው እኛ ሀገር አንዳንድ ጊዜ የምትመለከተው ነው።
ደም መላሽ።
እንደዛ አይነት ነገሮች አሉ እና በማግስቱ ነው በሳምንቱ ነው በሶስተኛው ቀን ወደ ትምህርት ቤት መጣና እንዴት ነው በቃ he said sorry sorry ብሎኛል፣ ላጠፋው ነገር sorry ብሎኛል ማለት እነኚህ ልጆች ከልጅነታቸው ጀምሮ ያደጉበት ነገር አለ። ቤተሰብ ይቅርታ እያለ ያሳያቸው ነገር አለ። እነሱም ያንን ነገር ነው የሚያስቀጥሉት። እኛ ሀገር ግን የተለመዱ ነገሮች አሉ። መንግስት ለሚሰራው ስራ ህዝቡ አድብቶ ይጠብቅና መንግስትም ያጠቀበት መንገድ ነው የሚፈልገው ማህበረሰብ ማለት ነው። ጎረቤት ለጎረቤት፣ አካባቢ ሰው ለአካባቢ። አሁን ፋሽኖች በጣም እየተቀያየሩ መጥተዋል። ብሔርም ከብሔር ምናምን ሃይማኖት፣ እንደዚህ አይነት ነገሮች አሉ። ይሄ ትናንት በተፈጠረ ነገር ዛሬ ላይ የሚፈጠሩ ነገሮች ነገም ይቀጥላሉ። ከነገ ወዲያም እየቀጠሉ ነው የሚሄዱት።
ነገም አዎ፣ አሁን የምትሰራው ወንጀል ወይም አሁን አንተ እኔ አንተን ስጎዳህ የኋላውን ተመልክቼ ማለት ነው። ድሮ የአንተ አያት እኔን እንደዚህ አድርጎኝ ነበር ብዬ አንተን የማደርገው ነገር ደግሞ ለሚቀጥለው ልጅ አያት እኔ አያት ሆኜ እንደገና ደግሞ እሱን በቀል ውስጥ እንዲገባ ማድረግ ነው።
ገፍቶኝ ነበር፣ በድሎኝ ነበር።
አይቆምም። ገብቶሃል? የተያያዘ ነው። ምናልባት የምናቆመው በምንሄድበት ርቀት ሊመስለን ይችላል። አይደለም። የምናቆመው በጀመርንበት ነው። ስንጀምር ጥሩ ከሆንን በጥሩነታችን ነው የምናበቃው። ነገር ግን ስንጀምር በወንጀል ወይም በሆነ በኃጢአት ከጀመርን አይለቀንም። በሃይማኖትም ሂድ፣ በዓለማዊ ሂድ፣ በፖለቲካው ሂድ የምትጀምርበት መንገድ ለመድረሻህ ወሳኝነት አለው፣
ፖለቲካው ያን ነገር ለማቆም ግን አሁን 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 ያለህበት ሁኔታ ግን ይወስነዋል።
ይወስነዋል። አቁመህ የሚቀጥለው ትውልድ አንተን ምሳሌ እንዲያደርግ እንጂ አንተን ተከትሎ ሌላ በቃይ ተበቃይ ወይም በቃይ እንዲሆን የምታስተምረው ከሆነ በዛ ይቀጥላል። ለአሉላ እድሉን እንስጥ።
ያው ሁለታችሁም ገልጻችሁታል። በተለይ አብርሽ ምሳሌ ልብ የሚነካ ነው። እውነት ነው። በቃ ልክ ነው። ይቅርታ መባባል አለብን። ምክንያቱም የሰው ልጅ ህይወት የሚቀጥል አይደለም፣ የሆነ ቦታ ላይ ይቆማል እና ባለህበት ህይወት በምታሳልፈው ጊዜ ላይ ይቅር ተባብለህ ማሳለፍ መቻቻልን የመሰለ ነገር ማዳበር አለብን። August 1 ይመስለኛል እንደ Gregorian calendar ላይ የይቅርታ ቀን፣ ይሄ የ sorry ቀን ተብሎ የሚከበረው። ግን ሁሌም እኛ ግን ያን August 1 መጠበቅ የለብንም። ሁሌም በቃ ነገሮች ጥሩ ላይሆኑ ይችላሉ፣ መጥፎ ነገሮች ሊከሰቱ ይችላሉ እና ይቅርታ ተባብለህ ነገሮችን ማሳለፍ ነው ያለብህ የሚል ሀሳብ ነው ያለኝ።
አብሪሽ፣ ቅድም ያነሳኸው አሁን ከኢትዮጵያ ውጪ ለምሳሌ እሱ ወይም የኖረበት ደቡብ አፍሪካ የሚታወቀው በወንጀል ነው አይደል?
ያ።
ዝም ብለህ አሁን አንዱን ሰው አንስተህ ብትጠይቀው ስለ ደቡብ አፍሪካ እዛማ ወንጀል ብዙ ነው ነው የሚልህ። ነገር ግን እኔም ሲሄድ ማለት ነው አብርሽን አግኝቼዋለሁ። አብርሽ ብዙ ኖሯል እዛ። እኔ ሄድኩ ጊዜ ያን ጠብቄ ነው የሄድኩት። እንዲያውም እንትን እግር ኳስ ተጫውተናል ማለት እንደኛ አይደለም። እዛ ግለሰብ የሚያከራየው ሜዳ አለ፣ ከፍለህ ትጫወታለህ እንደ ልብ። ለዛውም ከኛ ስቴዲየም የበለጠ ሜዳ ውስጥ ዝም ብለህ ገብተህ ትጫወታለህ። እና እኔ ገብቼ aggressive ነኝ ስጫወት፣ ማለት ስሜት ውስጥ ገባ ነበር እና እጄ እግሩ ስር ሸትቴ ገብቼ ጣልኩት ማለት ነው።
እሺ።
ከዛ sorry ብሎ እኔን አነሳኝ። እኔ እኮ ነው የገባሁት።
Okay።
ደነገጥኩኝ። ገብቶሃል እንዴ? እኔ እኮ ነኝ። እንዲያውም ጓደኛ ያለ እዛ ተገኝ ዘውዴ ይባላል እና እዛው እሱም እዛው ነው አብሮ ነው የሚኖረው እና እንዴ እኔ ገብቼበት እንዴት ይቅርታ ይለኛል ስለው እዚህ sorry እና excuse me ወይም thank you በቃ ልምድ ነው አለ።
Thank you
ሲያዝ አዎ ትልቅ ቦታ አለው።
ትልቅ ቦታ አለው።
ሲያዝ ለምሳሌ ሻይ ፈለገ አይደል? ቅድሚያ sorry ነው ወይም excuse me ሻይ ትሰጭኝ አይነት ወይም sorry ሻይ ትሰጭኝ።
ያ።
እኛ ጋር ያለ ወይ ስንቶቻችንን ስነን አስተናጋጇ ወይም አስተናጋጁን በአክብሮት እኛን ከረሃባችን ለማስታገስ የቆመ ሰው መሆኑን በእርግጠኝነት አውቀን ይቅርታ ምግብ ታመጣልኝ፣ ይቅርታ ሻይ ታመጭልኝ ብለን የምናዘው ስንቶቻችንን?
ያ።
በጣም ጥቂት፣ በጣም በቁጥር። ነይ እስኪ ሻይ ስጪኝ አይደል?
አንቺ እና
አዎ እከፍልሃለሁ፣ የምከፍለው ለአንተ ነው ብለህን የምናስብ ነን። እቺ ትንሿ ምሳሌ ናት። በትልቁም ስትሄድ አሁን ቤተሰብ አንዳንዴ እኮ ወላጆችህ እና የጎረቤት ወላጅ
መቼም ቤቱ ስትኖር እንኳን ሰውና ሰው ቀርቶ እቃና እቃ ይጋጫል ይባላል። በዛ ሂደት ውስጥ ግን እናትና አባቱ ስለተፈጠረ ችግር ልጅ ምንድነው ጥልቅ የሚያደርገው? ምንድነው ወገንተኛ የሚያደርገው? ከዛ ይልቅ ግን ነገሩን neutral ሆነ ወደ መፍትሄ የምታመጣበት መንገድ መፈለግ ነው የሚሻለው። ያለበለዚያ ግን እንግዲህ አራት ወይም አምስት ልጅ ካለ ነገሩ እየሰፋ ይሄዳል። ሁለቱ ወደ እናት፣ ሶስቱ ወደ አባት ይመጣሉ። መቆራቆዝ ይመጣል፣ ወደ ህግ ይሄዳል። እስቲ ነገሩ እስከሚበርድ ድረስ፣ ነገሩ ይለይለት እስከሚባል ድረስ የተወሰነውን ወገን ያሸሻል። ከዛ ቤት መከፋፈል ይመጣል፣ ንብረት መሸጥ ይመጣል። ይሄ ደግሞ እያደገ ሄድና ወደ ጎረቤት ይመጣል። ጎረቤትም ደግሞ ከማስታረቅ ይልቅ ወይም ደግሞ ነገሩን በአጭር ከመቅጨት ይልቅ ለአንዱ ወገን ይይዛል። እሷ እንዲያርጋ እሱ እንዲያርጉ፣ እሱ እየወሰለተ እሷ እየወሰለተች ይባላል። መወስለቱ መወስለቷም ለእነሱ ነው፣ ጥፋቱም እንትኑም። ይሄ እያደገ ይመጣና ወደ ማህበረሰብ ነው የሚመጣው። ከማህበረሰብ ወደ ቀበሌ፣ ወደ አውራጃ ወይም ወደ ክፍለ ከተማ፣ ወደ ዞን እየጨመረ ይመጣል። አሁን ያለንበት የሚያሳየን ምናልባት አስፍሽ ቅድም ካነሳው ወደዛ ልመለስና ኔልሰን ማንዴላ 27 ዓመት ሮቢን ደሴት ላይ ሲታሰር ልክ ደቡብ አፍሪካ ከእንግሊዝ ግዛት ነጻ ማን ነው ቀኝ ግዛት ነጻ ስትወጣ ብሔራዊ ነገር ነው፣ ብሔራዊ እርቅ ነው ያገለ በቃ ይቅርታ መባባልን ነው።
ነጻ ስትሆን
ሁቱና ቱትሲ ተባብለው በአንድ ወር ባልሞላ ጊዜ ውስጥ ከ1 ሚሊዮን ህዝብ የተጨፋጨፈበት ሀገር ላይ ይቅርታ ተባብለው ድምጻቸው አይሰማም። በዚህ ሰዓት ከ3000 ዘመን በላይ ታሪክ አለን ብለን የምናምን ሰዎች በጣም almost 110 ሚሊዮን ህዝብ ነው ያለን ወይ 112 ሚሊዮን ህዝብ ነው ያለን ይባላል። አማኝነን የሚል ህዝብ ያለበት ሀገር ላይ ይሄ ሁሉ ህዝብ እየተቆራቆዘ እርስ በርሱ አለመተማመን ሰፍኖ አንዱ አንዱን እንደ እንትን የሚመለከትበት ወቅት ላይ ደርሰናል። ይሄ ይቅር አለመባባላችን ያመጣው ጣጣ ነው፣ ሌላ ነገር አይደለም።
አሁን ያልከው የቤተሰብ ላይ የሚፈጠር
በእኔ እምነት ይሄ ነው። እያደገ መጥቷል። ከአንድ ሰው ነው የሚጀምረው ይሄ ነገር። አምባገነንነት ከአንድ ሰው ይጀምራል። አምባገነንነቱን ወይም ደግሞ ኃይለኝነቱን ለማስቀረት በኃይለኝነት መንገድ ከመሄድ ይልቅ ቅድም ያልነው ነገር አለ። ይቅርታ፣ sorry፣ thank you፣ እነኚህ ነገሮችን ወይም አመሰግናለሁ፣ እባክህ፣ እባክሽ ብንባባል፣ አይሆንም ብሎ በጽሞና መረዳዳት ብንችል ነገሮች እየገዘፉ አይመጡም። የገዘፈውንም ነገር ማብረድ ይቻላል። አስፋውን ቅድም ብለዋል። ኳስ እየተጫወተ አስፋውን በደንብ ስለማውቀው ነው ኳስ ሲጫወት ምን አይነት ባህሪ እንዳለው። እንደዚህ እንደምታየው አይደለም። በጣም ይለወጣል፣ በጣም ይለወጣል። ነግረኸው መክረኸው ገብቶ በአንድ ደቂቃ ውስጥ ወይ በአንድ ደቂቃ ከምናምን ውስጥ ቀይ ካርድ ሊያይ ይችላል። እባክህ ብለው ለምነኸው ማለት ነው። የሰው ልጅ ባህሪ ደግሞ ትክክለኛ ማንነቱ የሚታወቀው ችግር ውስጥ ወይም ጫና ውስጥ በሚገባበት ወቅት ነው። ያንን ነገር ተረድተህ ከዛ ችግር እንዲወጣ ወይም ደግሞ ያንን ነገር እንዲያስተካክል የምትሄድበት መንገድ ወደ ጥሩም ወደ መጥፎም ይወስድሃል። ያ ሰው react የሚያደርግበት መንገድ ነው። በ negative way react እንዲያደርግ የምታመቻችለት ከሆነ አንተም የእሱ አጃቢ ነው የምትሆነው። ቅድም እንዳልኩት እሳት ላይ ጭድ መነስነስ ማለት ነው።
መነስነስ
ከዛ ይልቅ ግን ነገሮች እየከፉና እየገዘፉ እንዳይሄዱ በተቻለ መጠን፣ በጣም በተቻለ መጠን ቀለል አድርገን መሄድ የምንችልበት መንገድ ይቅርታ ነው። ይቅርታ ደግሞ ከምላስ አይደለም።
ከልብ
ብዙዎቻችን ጋር ያለው ይሄ ስለሆነ ነው። እኔ ምን ያህል ሰው በድያለሁ፣ ምን ያህሉን ሰው ይቅርታ አድርጌለታለሁ። ከሰዎች እኮ ይቅርታ እንዲያደርጉልኝ የምጠብቅ ከሆነ እኔስ ምን አድርጌያለሁ? ቅድም እንዳልነው ዛሬ ነው የምንጀምረው ይቅርታ ነው። አሁን እኛ ሀገር ላይ ከጳጉሜ 1 እስከ ጳጉሜ 5 የምናምን ቀን የምናምን ቀን ይባላል።
የይቅርታ ቀን፣ የፍቅር፣
የሰላም ቀን
እንደዛ ይባላል አይደለ?
የሰላም የምናምን ይላል። ግን
መጨረሻ የይቅርታ ቀን ነው አይደለ? ጳጉሜ 5 ወይም አንዳንዴ 6 ስለሚሆን እንደዛ ነው አይደል የሚሆነው። መንግስት ምን አድርጓል ለማህበረሰቡ? ምን ይቅርታ አድርጓል? መንግስትስ ይቅርታ እንዲባል የሚፈልግ ከሆነ
ያ
አይደለ?
ከራሳችን ነው እንጂ
ማህበረሰቡስ እርስ በርሱ ይቅርታ አድርጓል? ተቋማትስ? መንግስት ማለት እኮ እኔ እናንተ አስፋው ነን እኮ፣ ሌላ ነገር አይደለም እኮ።
ያ
ወይ እዛ ወንበር ላይ ቁጭ ብለው የሚመሩት ሰዎች አይደሉም መንግስት የምልህ። ግን እኛ እርስ በርሳችን ምን አድርገናል ነው።
ልክ ነው።
ይቅርታ የምናደርግ ትውልዶች ወይም ግለሰቦች ነው። ግለሰብ ችግር የለውም። አሁን አንድ ግለሰብ ራሱን ካስተካከለ ቅድም እንዳለው ቤተሰብ ስለሆነ መነሻው የምንፈልገው ደረጃ ልንደርስ እንችላለን። መንገድ ላይ እንኳን ገጭተህ እኮ ይቅርታ ስትል እያየ አትሄድም፣ ኧረ ይቅርታ አለቃ እያየ ሄድ መልሶ ማለት ነው። በቃ ይቅርታ ሲል
ያ ልክ ነው።
አይን አይሰራም እየተባልክ ነው የምትለው።
አንዳንድ ሰው ደግሞ ወዲያው ይቅርታ ስትለው hot ሆኖ የነበረው በርዶ ታገኘዋለህና የይቅርታ ሰዎች እንሁን። ምን ያንብቡ?
የቅርቡ አንተ ባልደረባ ልበለው አይደለ፣ በሸገር ኤፍኤም 102.1 ላይ በጣም ጓደኝነታችሁ ከፍ ያለ እንደሆነ ይታወቃል። ወንድሙ ኃይሉ የግጥም መድብል አሳትሟል እና ቆንጆ የግጥም መድብል ነው። እሱ እንዲያነቡ እንጋብዛለን። 71 page ነው። ዋጋው ደግሞ 100 ብር ነው። ስለዚህ የወንድሙ ኃይሉን የግጥም መድብል እንዲያነቡ ለአንባቢያን በአዲስ ጨዋታ ስም እንጋብዛለን።
ሌላስ?
ሌላ ወደ ኳሱ ልውሰድና የሚዲያ ካፕ ጨዋታ የ final ኡ ነገ ነው መደምደሚያው የሚያደርገውና በባምቢስ ስቴዲየም ኢቢኤስን ከስፖርት ዞን የሚያገናኘው ጨዋታ ነገ ይጠበቃል። ለደረጃ ኢትዮ ኤፍኤም ከኢቢሲ ይጫወታሉ። ከሁለቱም ጨዋታ በፊት ደግሞ ይሄ ደጋፊዎችና ኮሚቴ ተብሎ ጨዋታ ይኖራል። ምናልባት አስፍሽና እኔ በዛ ልንጫወት እንችላለን የሚል እምነት አለኝ። አብርሽ ወደ ድሬዳዋ እስከሚሄድ ድረስ፣ flight ኡ እስከሚሄድ ድረስ በአሰልጣኝነት ቦታ ላይ ሆኖ እንዲያርጉ እንዲያርጉ ትላለ ብለን እንገምታለን።
ሌላ ደግሞ የሚነበብ ታልከል የሚል በጋዜጠኛ አባተ ማንደፍሮ የተዘጋጀ፣ እንግዲህ ሰሞኑን ያው ጋዜጠኞቻችን ጽሁፍ ውስጥ ናቸው ማለት ነው። ታልከል የተባለ አንድ መድብል አለው። እሱን ለገበያ አቅርቧል። እንዲሁ እሱም ቢነበብ መልካም ነው።
ጋዜጠኛ አባተ ማንደፍሮ በነገራችን ላይ በተለያዩ ሚዲያዎች ላይ በማስተዋወቅም በመድረክ መሪነትም ይሰራል። እንግዲህ ይህን በጤናም ትንሽ እክል ገጥሞት ነበረ። አሁን ጤና መሻሻል እያሳየ ነው ያለው። በነገራችን ላይ ግን ይህን መጽሐፍ አሳትመዋል። በግሮቭ ጋርደን መናፈሻ ውስጥ ነው የሆነው። ይህን መጽሐፍ መግዛት የሚፈልጉ ሰዎች በ0944 25 28 27 በመደወል ማናገር ይችላል።
አዎ፣ እንግዲህ እነዚህ ጠቁመናል ለንባባችሁ። መዝናኛዎቻችሁ ደግሞ ቅድም እንዳልነው ወደ ኳሱም መሄድ ይቻላል። ዛሬም የኢትዮጵያ ቤትኪንግ ፕሪሚየር ሊግ አለ፣ እሱን መመልከት ይቻላል። እንዲሁ ነገ ደግሞ የሸገር ደርቢን ጨምሮ ጥሩ ጥሩ ጨዋታዎች አሉ። እሱንም እንጋብዛለን።
አንድ ሁለት አስፍሽ መረጃ ሰዓት ከተሰጠኝ።
ቀጥል። አሁን ራሱ ሰዓት እየፈጀ ነው እንደዛ እያልክ።
እሺ፣ ምናልባት መግቢያችን ላይ ስለ አይዳል ፍጥር ይሄ የጾሙ ወቅት ገልጸናል እና ቱርክ ሊግ ላይ የተከናወነ አንድ ነገር ነበር እና ምናልባት ሁላችንም አይተነዋል። በቱርክ ሁለተኛው ሊግ ላይ እየተጫወቱ በነበረበት ሰዓት ላይ አፍጥር ሰዓት ላይ 10ኛው ደቂቃ ላይ ይጎዳል ተጫዋች እና እንዲያፈጥሩ ተጫዋቾች እድል ይሰጣል። ከዛ በተጨማሪ የሊቨርፑል ኬታም ለሀገሩ ጊኒ ወደ 30 ቶን የሚሆን ሩዝን ደጉሟል እና ይህ እንደዚህ አይነት ስፖርቱና religion ኑ መገናኘቱ አንዳንዴ ጥሩ ነገር ሰብአዊነትን ስታይ ጥሩ ደስ ይላል።
እንደነዚህ አይነት ነገሮች ሌሎችንም ያነሳሳሉ። ጥሩ ነገር ጥሩ ነገርን ይፈጥራል። መጥፎ ነገር መጥፎ ነገርን እንደሚያበረታታ ሁሉ፣ ምክንያቱም ቅድም ያልናቸው ነገሮች የሚለኮሱት ከሆነ አካባቢ ነው። የሆነ አካባቢ የተለኮሰውና እንደ ጀብድ የሚወራው ነገር ሌላ ጋም እንዲፈጠር የማድረግ አቅም አለውና አሁን የነኬታ ጥሩ ስጦታ ማለት ነው። እንደነዚህ አይነት ነገሮች ጥሩ ነገር ለሌሎችም ይጋባልና ይህንን የምንወስድ ትውልዶች እንሁን። አዲስ ጨዋታዎች ነበርን እስካሁን አብረናችሁ የቆየ ነው። አስፋው ስለሺ፣ አሉላ ፍሬውና እንዲሁም አብርሃም ተክለማርያም በጋራ አብረን ቆይተናል። ጸጋ እስጢፋኖስ ደግሞ የእናንተን አስተያየት አልፎ አልፎ እና ሌሎች የቴክኒኩን ጉዳይ ስትሰራ ቆይታለች። እሷ ከኖሩ ኢትዮጵያ ጋር ትቀጥላለች። እኛ ደግሞ ለኖሩ ኢትዮጵያ የአየር ሰዓቱን አስረክበን እንወጣለን። የይቅርታ ሰዎች እንሁን። ይቅርታ ታላቅ ናት። የዛሬ የአዲስ ጨዋታ መልእክት ነው። አብራችሁን ስለነበራችሁ እናመሰግናለን። ወደ ሙዚቃ እንለፍና።